ሰላም ጤና ይስጥልን። እንዴት ሰነበታችሁ? እንዴት ናችሁ? አማን ናችሁ ወይ? በየለንበት ፍቅር ሰላም ይስጠን፣ አንድነት ይስጠን፣ መከባበር ይስጠን፣ ንጹህ የሆነ ሩር የሆነ ልቦና ህሊና ይስጠን። ውድ የዩቲዩብ ተከታታዮች በሙሉ ማለት ነው። እንዴት ሰነበታችሁ? ጠፍቼ ነበር እና መጥቻለሁ ማለት ነው። እንግዲህ ዛሬ የንስሮች ሰባት ነገሮች ይዘን እያዳመጥን ቆይተናል። የመጨረሻ ደርሰናል ማለት ነው። ሰባተኛ part ደርሰናል አለን። ሰባተኛ part ምንድን ነው የሚለው? ንስሮች ህያውነት ይተገብራሉ ይላል። ንስሮች ህያውነት ይተገብራሉ። ንስሮች በሚያረጁበት ሰዓት ላባቸው በጣም ደካማ ይሆናል። የሚፈልጉትን ቦታ በሚፈልጉትን ሰዓት በሚፈልጉትን ፍጥነት መሄድ አይችሉም፣ ይዳግታቸዋል። ይህንን ሞቱን የሚያፈጥን ስለሆነ ራቅ ብሎ በተራራ ላይ ይወጣና ደካማ ላባቸው ይነቅላቸዋል። የሚደክሙ ወይም ደግሞ አስጠሊ የሆኑ፣ አስከፊ የሆኑ፣ ለሞት የሚያቃርባቸው ነገሮች ምንድን ነው የሚያደርጉት? ይመነቅራሉ ይላል። ይመነቅራሉ። መንቁሮ ጥፍሩና በሙሉ በሙሉ ራቅ እስከሚሉ ድረስ ካለባቸው ጋር እያጋጩ ይሰባብራቸዋል። ከከፍተኛ ሕመም በኋላ ድብቅ ስፍራ በመሄድ ላባቸው፣ ጥፍራቸው እና መንቁሩን እንደ አዲስ እስከሚበቅል በዛው ይቆያል። ከዛም ከዚህም በፊት ያልወጣውን ትልቅ ርቀት መጓዝ ይጀምራል ይላል። ምክንያቱ ላባቸው ስንል ክንፋቸው ነው መሰለኝ፣ ክንፋቸው ነው። ጥፍራቸው ሲል ደግሞ ጥፍራቸው ትላልቅ የሆኑ፣ ከዛ በኋላ ትላልቅ እየሆኑ ሲሄዱ ደግሞ እያረጁ ስለሚሄዱ፣ ለእርጅና ስለሚጋርዳቸው ምን ያደርጋሉ? ራቅ ያለ ቦታ ወይም ደግሞ ራቅ ያለ ተራራ ሄዶ ይመነቅራሉ፣ ይነቅላቸዋል ማለት ነው። ነቃቅሎ ይጥላቸዋል። ከጣለው በኋላ ራቅ ያለ ስፍራ ይሄዳል። በዛ ራቅ ያለ ስፍራ ከሄደ በኋላ ምን ያደርጋል? ያላባቸው ያጥፍራቸው እስከሚበቅል ድረስ ተደብቆ ይቆያሉ። በዛ ላይ ተደብቆ ከቆዩ በኋላ ደግሞ ለረጅም ጉዞ ደግሞ እንደ አዲስ ከበቆለ ለረጅም ጉዞ ደግሞ መጓዝ ይጀምራሉ። በጣም ማለት ነው። በጣም የሚገርም ነገር ነው። ወደ ህይወታችን ትርጓሜ ስንሄድ ደግሞ በጣም የሚገርም ነው ማለት ነው። ትርጓሜ ወደ ህይወታችን ስንሄድ ደግሞ ምን ያህል ከባድ ቢሆን ከዚህ በኋላ በህይወትህን ለውጥ የማያመጡ ወይም የሚያቃጥሉህን መጥፎ ልማዶች አስወግዳቸው ይላል። አስወግዳቸው፣ ምክንያቱ ውድቀትህን ያፈጥኑናል ይላል። ስለዚህ ወደ ህይወታችን ስንመጣ በህይወታችን ላይ የምናገኘው፣ በህይወታችን ላይ የምናደርጋቸው ነገሮች የለመድናቸው፣ ልምድ ያሉ፣ በውስጣችን ይዘነው የመጣን ሳይሆን ይዘነው ያደግነው፣ በእኛ ይዘው ነው የተፈጠርነ ሳይሆን ቀስ በቀስ የለመድናቸው ሱሶች ሊሆኑ ይችላሉ። መጠጥ፣ ሽገራ፣ ጫት፣ ቢራ ወዘተ። ይህንን ነገር ይዤ ነው በራሳችን ይዘን ተወልደን ሳንሆን በኋላ የለመድነው ስለሆነ ይህንን ሁሌም የምናጨስ ከሆነ፣ ሁሌም መጠጥ የምንወስድ ከሆነ፣ ሁሌም ጫት የምንወስድ ከሆነ፣ ይህንን ነገር ትላልቅ እየሆንን ልክ እድገት እየወሰድንን እድሜያችን እየጨመረ ሲሄድ ምን ይሆናል? ምንድን ነው የሚሆነው? በውስጣችን ምን ያደርጋል? በጣም ህመም እያስከተለ፣ እርጅና እያመጣ፣ የህሊና ድካም እያስመጣ፣ የልባችን ህመም እያመጣ ነው የሚሄደው። ታዲያ ይህንን ነገር ማስወገድ አለብን ይላል። እነሱ ምን አደረጉ? ጥፍራቸውና ላባቸው መንቅረው ጣሉ። ለምን? እርጅና ስለሚያመጣለው ማለት ነው። እነሱ ለእርጅና ለክፉ ነገሮች ስለሚጥላቸው ምን ያደርጋሉ? መንቅሮ ይጥላሉ። እንደ አዲስ ጥፍሮች ላባቸው ያወጡታል። ያኔ አዲስ እስከሚወጥ ድረስ የት ይቆያሉ?
የሆነ ቦታ ራቅ ብሎ ተደብቆ ይቆያሉ። ለምን? ትላልቅ ነገር እስከሚያገኙ ድረስ፣ እስከሚያድግላቸው፣ የሚፈልጉትን ነገር መድረስ እስከሚችሉት። እኛ ደግሞ በህይወታችን ውስጥ መቀየር የምንፈልግ፣ መለወጥ የምንፈልግ ከሆነ ከመጥፎ ሱሶች ነገሮች ምን ማድረግ አለብን? መራቅ አለብን። መራቅ አለብን። ለምንድን ነው የምንርቀው? ያ ሱስ ለእኛ ሊጎዳን እንጂ ሊጠቅመን አይችልም። ሁሌም ሽጋራ በበሳብንን ቁጥር ምንድን ነው የሚሆነው? ጨጓራችን ይበላሻል፣ ልባችን ይበላሻል፣ ውስጣችን ይረበሻል፣ ሰላም አይሰማንም። በዛ ላይ ደግሞ ትልቅነት ሲመጥ፣ እርጅና ሲመጥ ምን ይሆናል? ውስጣችን በጣም በማይረባ ነገር መጋጨት ከቤተሰብ፣ ከልጆች፣ ከጓደኞች ይመጣል። ምንድን ነው ያ? ሱስ ነው። ያ ደግሞ ምን ማድረግ አለብን? ማስወገድ አለብን። ውድቀታችን ያፍጥነዋል። እርጅና በፍጥነት እንድናርጅ፣ በፍጥነት ደግሞ እንድንናደድ፣ እንድንቆጣ፣ ወደ ሞት በፍጥነት ስለሚወስደን ያ ነገር ሱሱ መተው አለብን። ለእኛ አይጠቅመንም። እኛ የሚጠቅመን ነገር ማየት አለብን። ለሚጠቅመን ነገር ደግሞ ብዙ ዋጋ መክፈል አለብን። በውስጣችን ያለ ነገር በሙሉ ይዘት ያለው በሙሉ ጠንቅቀን የምንጠቀምበት ቦታ ማወቅ አለብን። በውስጣችን የሚኖር ውስጣችን ምን እንዳለ፣ ምን እንደሚጎዳን፣ ምን እንደሚጠቅመን ማወቅ አለብን። ሁል ጊዜ ሽጋራ የሚስብ ከሆንኩ እኔ ይታመማለሁ። ጥሩ ሰው ልሆን አልችልም። ከሰዎች ጥግ ቁጭ ሲልም ሽታ አለኝ። ያ ራሱ ምንድነው ከሰዎች ያርቀኛል። ሁሌም ኪሴ ውስጥ ብር ሊኖረኝ አይችልም። ምክንያቱም ሱሰኛ ነኝ። ወደኋላ ወደፊት የሚያስቀምጠው ነገር አይኖረኝም። ልጆች ከኔ የሚማሩትን ነገር፣ ከኔ የሚወስዱትን ነገር ያለ ሁሉ ነገር ምንድነው? መጥፎ ነገር ነው፣ ጥሩ ነገር አይደለም። ለልጆች የሚያስተምረው ወይም ደግሞ ለከባቢ የማንጸባርቀው ነገር፣ እይታ የሚኖረኝ ነገር ጥሩ ነገር ሲሰራ ነው። እኔ ጥሩ ነገር የሚሰራ ከሆነ፣ እኔ ጥሩ ነገር የሚያደርግ ከሆነ ሁሉ ነገር ከኔ ጋር ምን ያደርጋል? ብዙ ነገር ይማራል። ከኔ ጋር እንዲሆን፣ ከኔ ጋር ጊዜ እንዲያሳልፍ፣ ከኔ ጋር እንዲጫወት፣ ከኔ ጋር እንዲስቅ የሚያደርጉ ነገሮች በውስጤ እይታ፣ የሰዎች እይታ የሚስብ በውስጤ መኖር አለበት። ጓደኛህ ነው እኮ ከአንተ ጋር የሚያሳልፈው ሰዓት የሚኖረው ምንድን ስትሆን ነው? ጠንካራ ስትሆን ነው። አንድ ጓደኛ አንተን የሚፈልግህ ራስህን ሰፊ አስተሳሰብ ያለህን አመለካከትን በጣም በሩቅ እይታህን ብዙ ሰው የሚስብ ከሆነ ነው ጓደኛ የሚፈልግህ እንጂ አንድ ነገር ካጎደልክበት አንድ ጓደኛህን ጥሎህ ነው የሚሄደው። እመነኝ፣ አንድ ጓደኛ በጣም ጥሩ ጓደኛ ነው፣ መልካም ጓደኛ ነው፣ ብዙ አድርጌለታለሁ፣ ብዙ ያደርግልኛል ብለህ የጠበቅከው ሰዓት አንተ ባጣህ ሰዓት ትቶህ ይሄዳል። አጠገብህ አንተ ጋር አይቆምም። ሲኖርህ አንተ ጋር ይቆማል። መጥፎ ሰው ስትሆን፣ ስታጣ፣ ስታመም፣ አንተ ሲከፋህ ማንም ሰው አጠገብህ አይኖርም። ስለዚህ ውድቀትህን የሚያፈጥኑ ነገሮች በፍጥነት ማስወገድ ይኖርብሃል። ከውስጥህን፣ ከህሊናህን፣ ከአስተሳሰብህን፣ ከማንም ቦታ። የአንተ ጓደኛም ሱሰኛ ከሆነ መተው አለብህ። ምክንያቱም አንተ የእሱ ሱሰኛ መሆንህ አይቀርም። መተው ሳይሆን እሱ እንዲተው የምታደርጋቸው ዘዴዎች፣ ስልቶች አሉ። እሱ እንዲተዋቸው ያ መጠጥ ከሆነ፣ ያ ሲጋራ ከሆነ፣ ያ ጫት ከሆነ፣ ያ አስፈላጊ ያልሆነ ነገር እሱ የሚጎዳው ለሱ የምታደርግለት ድጋፍ አለ። የምትነግረው አገዞች አሉ። የምታግዘው ነገር አለ። ዝም ብለህ ጣል አድርገው መሄድ ሳይሆን እሱን ካለበት ጭንቅ ካለበት ነገር ማስወገድ እንዲችል ያንተ ትልቅ ሚና ያስፈልጋል። ያ ደግሞ ትልቅ ሚና የምትጫወተው አንተ ከሆንክ በጣም ትክክለኛ ሰው መሆን አለብህ፣ ብልህ መሆን አለብህ፣ ትዕግስተኛ ሰው መሆን አለብህ። ለምን ያ ልጁ በጣም ሱሰኛ ከሆነ አንተ እሱ ለማገዝ፣ አንተ ከሱ ያለው ነገሮች ለመራቅ የምታስባቸው ሀሳቦቹ በጣም ከማንም በላይ ያንተ ትልቅ ሚና ያስፈልጋል። እና እኛ ደካማ ጎናችን ያለው፣ ጠንካራ ጎናችን ያለው ለይተን ማወቅ አለብን። የደካማ ጎናችን ምን እንደሆነ ካወቅን አንድ በአንድ እያስወገድነው ወይም ደግሞ እያስተካከልነው እንሄዳለን። ጠንካራ ጎናችን ደግሞ የበለጠ እንዲጠነክር ከፍ እንዲል እናደርገዋለን። ለምን ያ ደካማ ጎናችን አውቀናል። የጎደሎ ጎናችን ደግሞ የብርታት ያለው ኃይል ያለው ጎናችን ደግሞ ካወቅነው ወደ ላይ ከፍ እናደርገዋለን። ያ የተሸነፈ ደካማ የሆነ ጉድለት ያለው ደግሞ በመጥናት፣ በማንበብ፣ ጥሩ የሚባሉ ሰዎች በማቅረብ ያ ደካማነት የኛ ጉድለት ማሸነፍ እንችላለን ማለት ነው። ለምን ወደ ጥሩ ነገር ማሳለፍ ወይም ደግሞ ራሳችን ከፍ ለማድረግ ወይም ደግሞ ራሳችን ለመለወጥ ካሰብንም ከተነሳን ብዙ ነገር ማስወገድ እንችላለን። ምክንያቱም ይዘነው የተፈጠርነ ነገር አይደለም፣ የለመድነው ባህሪ ይዘነው የሄድነው አንድ በአንድ እንለምደዋለን። ከዛ በኋላ እኔ እኮ ይህ መቀየር አልችልም የሚል ነገር ከያዝነው ደግሞ መቀየር አንችልም። ያ ግን መቀየር እንችላለን። እግዚአብሔር የሰጠን ነገር መቀየር አንችልም። እኛ ከተወለድነን ካደግነን ከኛ ጋር አብሮ ያደገ አብሮ ከፍ እያለ የሄደ የነገር ግን መቀየር እንችላለን። ምክንያቱም አብረነው ከኛ ይዘነው አልተወለድንም፣ በኋላ የመጣነው ነው። በኋላ የመጣነው ስለሆነ በደንብ አድርገን መቀየር እንችላለን፣ መለወጥ እንችላለን። መጥፎ ነገሮች የሚባሉ ወደ ጥሩ ነገር መቀየር እንችላለን፣ ራሳችን ማለት ነው። በደንብ እይታችን ጥሩ ነገር ከሆነ፣ አስተሳሰባችን አዎንታዊ ከሆነ ብዙ ነገር፣ ብዙ እይታ፣ ብዙ ህብረተሰብ መቀየር እንችላለን። ማን ከተቀየረ ነው? መጀመሪያ ግን ራሳችን መቀየር አለብን። ለማንም ሰው እንቀይራለን ስንል ራሳችን መቀየር አለብን። ራሳችን መለወጥ አለብን። እኛ ተለውጠን እኛ የሆነ ቦታ የሆነ ነገር እይታ የሆነ ትልቅ ነገር ስናሳይ ሰዎቹ እኛ ይከተላሉ። አይደለም እንዴ? እኛ አንድ ነገር ሳናደርግ ለአንድ ሰው ያኔ ግን ማድረግ ትችላለህ ብንለው ታዲያ እሱ ለምን አይሰራውም ብሎ ጥያቄ ሊያድርበት ይችላል። ታዲያ ምንድን ነው ያለብን? እኛ ሰርተን ስናሳየው እሱ ደግሞ የእኛ አሰር ይዞ ይከተላል፣ ይሄዳል ማለት ነው። አብረነው ይዘነው የተወለድነው አይናችን ሊሆን ይችላል፣ ጥርሳችን ሊሆን ይችላል፣ ሙሉ አይነ መልካችን እጆቻችን ሊሆን ይችላል። ይህንን ነገር መቀየር አንችልም። ምክንያቱም የእግዚአብሔር ስጦታ እግዚአብሔር የሰጠን ነው። ባህሪ የሚባል ነገር ግን የራሳችን ልምድ ነው የወሰድነው፣ የአስተዳደጋችን፣ ከባቢያችን፣ ህብረተሰባችን የሚኖረው አካባቢ ስለሆነ ይህ አካባቢ እንድትቀይር ደግሞ ያንተ ምን ያስፈልጋል? ያንተ በጣም ሰፊ የሆነ አመለካከት፣ ሰፊ የሆነ አቀያየር አለዋወጥ፣ ያንተ እይታህን በጣም ትልቅ ነገር ከሆነ ብዙ ህብረተሰብ ትልቅ ነገር ደረጃ ወይም ደግሞ የበለጠ ቦታ ማድረስ ትችላለህ። ያንተ እይታ በጣም ወሳኝ ነው። ያንተ ትርጉም ያለው ነገር በፊትህ የሚነበብ ፍራቻ የሌለው፣ በጥርስህ የሚነበብ ደግሞ ብዙ ሰው የሚስቅ፣ በጉንጭህን የሚነበብ ደግሞ ፈገግታ ያለው፣ አይኖቹን ደግሞ ብዙ ድምቀት ያላቸው፣ ብዙ እይታ ያላቸው፣ ብዙ ነገር እንደምትሰራ፣ ብዙ ነገር እንደምታደርግ፣ ብዙ ነገር ማስራት እንደምትችል የሚስብ እይታ ካለ፣ ፍራቻ አስወጥተህ ጥሩ ነገር ማሳየት የምትችል ሰው ከሆንክ አንተ በጣም ትልቅ ሰው ነህ። ጥሩ ነገር መስራት ትችላለህ። ብዙ ጥሩ ነገሮች የሚባሉ ብዙ ነገሮች ደግሞ መስራት እንችላለን ማለት ነው። በውስጣችን ያለ እይታችን የራሳችን ውበታችን ነው። በቃ አንድ ሰው ራሱ መስሎ የራሱ ውበት የራሱ ማንነት ይዞ ከመጣ ያ ሰው ትክክለኛ ነው። አንዳንድ ሰው ምንድነው ከራሴ ጀምሮ የነበረ በፊት እንዴት ነው እንደዚህ ብዬ የሚናገረው፣ እንዴት ነው እንደዚህ ብዬ የሚሄደው፣ እንደዚህ ብዬ እያልኩ የሚያፍረውና የሚሸማቀቀው የነበረ ጊዜ በአሁን ሰዓት ሳየው ግን በጣም ብዙ ነገር አልፎኛል፣ ተጎድቻለሁ። ከሰዎች በታች ነው ለራሴ ከሰዎች በታች አድርጌ ያየው ነበር ማለት ነው። አሁን ግን ማንም ሰው እኔ የራሴ ህይወት ነው የሚኖረው፣ እኔ ራሴ ነኝ። እኔ ማንም ሰው ሊቀይረኝ አይችልም። ከሰው ደስታ አልጠብቅም። ከሰው የሆነ ነገር አልጠብቅም። ራሴ በራሴ ማስደሰት እፈልጋለሁ። ራሴ በራሴ ሰርቼ መኖር እፈልጋለሁ። ሰርቼ ትልቅ ደረጃ መስራት፣ ትልቅ ደረጃ መድረስ እፈልጋለሁ። ለምን ራሴ በፈለኩበት ሰዓት ራሴ ያገኛለሁ። የሆነ ነገር ባዳመጥኩት ቁጥር ራሴ በጣም ይቀየራል። የሆነ ነገር ባነበብኩት ቁጥር ምን ይሆናል? ራሴ ይቀየራል። ያ አሁን በንስሮች በጣም ብዙ ነገር ተምሬያለሁ። በንስሮች ብዙ ነገር ተምሬያለሁ በነገራችን ላይ፣ ምክንያቱም ንስሮች እንደ ወፍ ናቸው።
ልክ ግን አብሮ ከወፎች ጋር መኖር አይፈልጉም። ልክ ከወፎች አብሮ መመገብ አይፈልጉም። የሆነ የሞተ ነገር መብላት አይፈልጉም። ያ ታዲያ እኔ ታዲያ ለምንድን ነው እንደዚህ የሆንኩት ብዬ ራሴ መጠየቅ እንዲጠይቅ ራሴ እንዳውቅ ነው ያደረገኝ ማለት ነው። እና ከብዙ ሰዎች ምንድነው የተማርኩት ነገር ጠቅላላ አድርገን point ሀሳብ ስንወስድ ማለት ነው፣ የምንፈልገው ሀሳብ ስንወስድ በራሳችን በህይወታችን ራሳችን መወሰን እንዳለብን፣ ማንም ሰው በህይወታችን እንደማይወስንልን፣ ለፍላጎታችን ደግሞ የምንፈልገው ነገር ለመያዝ ወይም ደግሞ ለመስራት ወይም ደግሞ ለመኖር ማንም ሰው እንዲያግዘን ወይም ደግሞ ስራ እንዲለን ተው ይህንን አያዋጣህም ብሎ እንዲወስንልን እንደማይችል፣ ራሳችን በራሳችን መተማመን እንድንችል፣ በምንፈልገው በምንሰራው ስራ ትልቅ እምነት እንዲኖረን፣ ተስፋ እንዲኖረን፣ ህልም እንዲኖረን፣ ራዕይ እንዲኖረን፣ ብዙ ነገር መለወጥና መቀየር እንደምንችል፣ የማንሰራው ስራ እንደሌለ ነው ከዚህ ሀሳብ ሰባቱ part የተማርኩት ማለት ነው። ብዙ እኔ በጥልቀት ስላነበብኩት ብዙ መሳጥ ተመስጬ ነው የነበርኩት። በጣም በቃ እይታዬ እዛ ሲያነብብ በቀጥታ ነው ውስጤ እንትን የሚለው ማለት ነው። የድሮ ነገር የድሮ ማዕሾ ማናት፣ አሁን ማናት ያለችው፣ እንደዚህ ሙሉ confidence እንዲኖራት፣ እንደዚህ ወጥታ የምትፈልገው ነገር እንድትናገር ያደረገኝ ይህንን ነው። በጣም ብዙ ነገር መማር ፈልጋለሁ። ወደፊትም ብዙ እማራለሁ። እንደኔ በጣም ልዩ የሆኑ ከኔ በላይ በጣም ብዙ ነገር የሰሩ እህቶቼ በሳዑዲ አረብ በሰው ቤት ሆኖ ብዙ ትምህርት እየሰጡ ነው። እኔም ከነሱ እየተማርኩ እየተማርኩ ራሴን እቀይራለሁ፣ አድጋለሁ ብዬ አስባለሁ። እና ጠቅለል ስናደርገው የኔን ሀሳብ በጣም ጥሩ ነው። ጠንክሩ፣ በርቱ። በዚህ ዩቲዩብ ላይ ስንገናኝ ገንዘብ እንዲከፍለን ብቻ ሳይሆን አስተሳሰባችን እንዲያድግ፣ ያለን ውስጣችን ያለ እይታ መጥፎ እይታ ከነበረን ጥሩ እይታ እንዲሆን ያደርገናል። ከሰዎች ጋር እንድንተዋወቅ፣ መጥፎ ሰዎች ከሆኑ ወደ ጥሩ መቀየር እንደምንችል፣ ጥሩ ሰዎች ደግሞ እጎናቸው ሆነን እንድንሰራ ያደርገናል። ብዙ ነገር ነው የተማርኩበት እኔ። ቀጥሉበት፣ እኔም እቀጥላለሁ፣ እስከ መጨረሻ ይጓዛለሁ ይሄዳለሁ ማለት ነው። ብዙ ነገር እንደዚህ የሚያነባቸው የሚያዳምጣቸው አሉ። እንደዚህ እያመጣሁ ለእናንተ አካፍላለሁ። እናንተ ደግሞ የእናንተ ሀሳብ comment ላይ አስቀምጡልኝ ማለት ነው። እናንተ ደግሞ አበረታቱኝ። ቤተሰብ የሆናችሁ like፣ subscribe፣ like፣ share አድርጉልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ፣ like፣ share አድርጉልኝ ማለት ነው። በጣም ልዩ የሆነ በጣም ደስ የሚል ቆይታ ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። አመሰግናለሁ።